እንደዛ መጠበቅ የምችልበት ጊዜ ላይ አልነበርኩም። እንደሰማው ልጄ እንደሌለች እንደሰማው እኔ መቀበልም ከብዶኛል። በጣም በጣም የሚገርም ምንም አይነት ፍንጭ አላገኘውም። እኔ በጣም ነው የደከምኩት። እኔ እስካሁን አልተኛውም በፍጹም። ግን እትዬ አምሳለን የሚያውቅ ሰው እኛ ልናገኝ አልቻልንም።
ምንድን ነበር የተሰማሽ?
እኔ በጣም ነው የደነገጥኩት። እሱን ፎቶ ያየው ቀን በጣም ነው የደነገጥኩት። በጣም ነው የታመምኩት። በአጋጣሚ ወይዘሮ አምሳለ እኔ ስፈልግ የነበረው እርሶን ይሆን ያማቸውም ነበረ፣ ይታመማሉ፣ ታማሚ ናቸው። ስለዚህ በህይወት አይኖሩም ነው የሚለኝ። ዮናስ አዘዘን ያውቁታል እርሶ?
አውቀዋለሁ።
ለመሰለ ልጄን በጣም ትመስላለች፣ በጣም ትመስላለች ልጄ ሩት ማለት ነው።
ትመሳሰላለች።
የሆነ ስስቅ እንዲህ የሆነ እንትን ነገር አላት። ህግ በቦታም ቀርቦ ያለው ይህንን ነው። እኔ ለወይዘሮ አምሳለ ነው የሰጠሁት። በእጁ ነው የተቀበለው አይደለ? የተቀበለውን ልጅ ለእኔ ለማሳየት ምንድን ነው እውነተኛውን ነገር አለመናገር። ኧረ እንኳን ኖሩልኝ፣ እንኳን በህይወት ኖሩ እርሶ። የእኔ ነገር በቃ እርሶ አንድ ነገር ሆነው ቢሆን እኔም አብሬ ተቀብሬ ቀርቼ ነበር።
ምስር እንዴት ነሽ?
እሺ ሰላም ነው ኤልያስ።
እንዴት አለሽ?
ይመስገን በጣም ደህና ነኝ።
ደግመን ተገናኘን። ከ2 ወር ከምናምን ቀናት በኋላ ነው ደግመን የተገናኘ ነው። እንዴት ነሽ?
እግዚአብሔር ይመስገን እኔ በጣም ደህና ነኝ።
እንግዲህ እኛ ጋር ከተገናኘን በኋላ ያው ኢቢኤስም ላይ ፕሮግራም ነበረሽ። ያው በአንቺም ጉዳይ ብዙ ሰዎች እየደወሉ ሀሳብ አስተያየቶቻቸውንም እየሰጡ ነበረ። የእናንተ ጉዳይ ትንሽ ብዙ ሀሳብ አስተያየት የበዛበት ፕሮግራም ነበረ። እንግዲህ ምንድን ነው እስቲ ምን አዲስ ነገር አለ ከተገናኘን ከተመካከረን ከፕሮግራሙም ውጪ እንግዲህ ሩትን ለመፈለግ እናንተም እኛም የየድርሻችንን እንወጣ ብለን assignment ኦቻችንን ወስደን ነበር የተለያየ ነው እና ምንድን ነው ምን አዲስ ነገር አለ? ከዛ በኋላ ምን አይነት ርቀት ሄዳችሁ ከዮናስስ ጋር አብራችሁ እየሰራችሁ ነው? እስቲ ያለውን ነገር ንገሪን።
አዎ ማለት እንትን አንተ ጋር መጥቼ ከሄድኩኝ በኋላ ያው እንደተነጋገርነው በሁለተኛውም ዮናስ መጣ፣ ተነጋገርን፣ ያለውን ሁኔታ ነገረኝ። በቃ ማለት ለእኔ መንገር ከብዶት እንደነበረ ልጅቱ እሱ ጋር እንደሌለች እንግዲህ ነው እንትን ያለኝ። ከዛ በኋላ እኔ ኢቢኤስ ሄድኩኝ። ኢቢኤስ ሲሄድ ማለት ነው እነሱ በጣም ተባብረውን ነበረ። አንድ ላይ ኑ አንድ ላይ ኑና ወይዘሮ አምሳለን እኔ ስለማላውቃቸው እሱን ሲያዩ ነው ሊያስታውሱ የሚችሉት በሚለው እንትን አለን እና ተነጋገርን እና እሱ የሆነ ጨዋታ ባህር ዳር ላይ እንትን ስራ ነበረው እና ስራ አለኝ ልሂድና አዲስ ነገር ካለ ጥሪኝ ብሎ ነበረ። በአጋጣሚ በሄደ በማግስቱ ነበረ እዛ የተጠራሁት። ደውዬ አሳወቅኩት። በቃ እኔ በሰዓቱ እንደዛ መጠበቅ የምችልበት ጊዜ ላይ አልነበርኩም። እንደሰማው ልጄ እንደሌለች እንደሰማው እኔ መቀበልም ከብዶኛል በጣም እየተኛውም አይደለም even እስካሁን ድረስ ማለት ነው። እና ኢቢኤስ ሄድኩኝ። ኢቢኤስም ተባበሩኝ፣ ያለውን ነገር አስተላለፍን። በጣም ብዙ ሰው ይደውልልኛል። እኔ በጣም የኢትዮጵያ ሕዝብ በጣም የዋህ ሕዝብ ነው፣ ውጭም ያለውም እዚህ ያለውም። በተለይ ደግሞ የበግተራ ሰው የቡልጋሪያ አካባቢ የቄራ ሰው በጣም በቃ ልዩ ነበር ለእኔ። ቀበሌ የሚሰሩ እንትን ሽመልስ ሀብቴ ትምህርት ቤት ሙሉ ሰነድ ነው የወጣለኝ ወይዘሮ አምሳለን ፍለጋ ማለት ነው። ቡልጋሪያ የፈረሰው አካባቢ በሙሉ ያለ ሰው ህዝብ ወጥቶ ቀበሌ ውስጥ የሚሰሩ በሙሉ መዝገብ አውጥተው ወይዘሮ አምሳለን ሲፈልጉልኝ ነበረ። በጣም የአጋጣሚ ነገር ሆኖ ምንም ነገር አልተሳካልኝም።
መዝገብ ውስጥ ስማቸው ምንም የለም፣
በፍጹም የለም። በቃ ወይዘሮ አምሳለ ተስፋዬን ከውጭ ከአሜሪካ ሁሉ ይደወልልኛል ልጆቻቸው ሰለሞን በሚለው ልጆች አላቸው ብሎ ስላለ ማለት ነው። እና በጣም የሚገርም ምንም አይነት ፍንጭ አላገኘውም። እኔ በጣም ነው የደከምኩት። እኔ እስካሁን አልተኛውም፣ እስካሁን አልተኛውም ነው የምልህ። ቤተሰቦቼም እህቴም ወንድሜም ያቺ አክስቴ ባለፈው መታ የነበረው በጣም ብዙ ሰው ነው በሩት ዙሪያ ውጭ ያሉ እህቶቼ ቤተሰቦቼ በየድረ ገጽ ነው እየለቀቁ ያሉት። በፍጹም ግን እትዬ አምሳለን የሚያውቅ ሰው እኛ ልናገኝ አልቻልንም። እኔ እሳቸው ማየት በጣም በቃ እኔ ተኝቼ ሁሉ እትዬ አምሳለን በቃ ነው የማስበው። እና እኔ በቃ ተስፋ ቆረጥኩ ታውቃለህ። በቃ ቢያንስ እትዬ አምሳለ ባይኖሩ እሱ የሚለኝ maybe ወይዘሮ አምሳለ በጣም ትልቅ ሴት ነበሩ፣ ያማቸውም ነበረ፣ ይታመማሉ፣ ታማሚ ናቸው። ስለዚህ በህይወት አይኖሩም ነው የሚለኝ። በህይወት ባይኖሩ ግን ቢያንስ ልጆቻቸው እንዴት ዝም አሉኝ? ለምን ከውጭ ብዙ ሰው እየደወለልኝ ነው። ከውጭ እኔ ሌሊቱ ሙሉ ስልኬ ላይ ይደወላል። ሩትን ምናልባት እንደዚህ ነች ወይ እንደዚህ ብሎ ብዙ ፎቶ የሚልክልኝ፣ ትክክለኛ እንትኗን ንገሪኝ፣ ትክክለኛ ቦታውን። ያንን ለማድረግ ግን እኔ አይደለም በሰዓቱ የሰጠሁት። ያንን ለማድረግ ደግሞ ብዙም የእሱ ፍቃድ የለም። አሁን ላይ ዮናስን እንዲህ አይነት ነገር እንደዚህ አይነት ቦታ እንደዚህ አይነት መረጃ አለ፣ ሂዱና ሞክሩ፣ የሆነ የምታዩት ነገር የሆነ አሳማኝ ነገር ካለ የሰዎቹን ስልክ ስጡኝ፣ እኔ በግል አናግራቸዋለሁ። ግን ዮናስ የተደወለለትን ስልክ እንኳን የተለየ ስልክ ሲኖር ሰው አጓግቶ የሆነ ነገር ሊኖር ይችላል ብለህ ደንግጠህ ታነሳለህ። ግን ስልክ ሲደውሉለት እንኳን አንዳንድ ፍንጭ ሊጠይቁ የሆነ መረጃ ሊጠይቁ የሚደውሉ ሰዎች እንኳን ስልክ እንደማያነሳ ነው እንትን ብዙ ሰው እንትን የሚለኝና ብቻ የብቻ ፍለጋ ሆነብኝ። ከዛ በኋላ በጣም ከበደኝና ወደ ህግ ሄድኩኝ እና ወደ ህግ ሄድኩኝ። ህግ ቦታም ቀረበ። ህግ ቦታም ቀርቦ ያለው ይህንን ነው። እኔ ለወይዘሮ አምሳለ ነው የሰጠሁት እና ለወይዘሮ አምሳለ ሰጥቼ እኔ ኬንያ ሄድኩ። በቃ ያንን ያለው እንዴት ለህግ በሰዓቱ እንዴት ቢያንስ ልጅን ያህል ነገር እንትን ሲል እንዴት አላመለከትክም ሲባል እሳቸው መክሰስ እንዳይሆንብኝ ነው ያለው። እሺ አንተ የሚዲያ ሰው ነህ፣ access ኡ እያለ ቢያንስ ሚዲያ ላይ እንዴት ይሄን ነገር የምስራች አሁን ከ2 ወር በፊት ነው ሰምታ እዚህ ደረጃ እዚህ ቦታ ድረስ ሁሉ እየመጣች ያለችው፣ ያንን እንዴት አላረግ እርግጠኛ ሆኜ ልጅ ምንም እንደማትሆንና በጥሩ ሁኔታ እንደሚያሳድጓት ስለማስብ ነው ነው የሚለው። እና በጣም ግራ ያጋባኛል። እኔ እና በፊትም ላይ ብያለሁኝ አላመንኩትም ብያለሁኝ። በድጋሚ የምምለው ይህንን ነገር ነው። አሁንም ለምን በድጋሚም አላመንኩትም። እኔ ዮናስ አላመንኩትም የምትልበት እንትን የላትም። ብዙ ነገር ነው ያለው። ያ ነገር ይቅርና አሁን እኔ እዚህ ጋር ልጄ በቃ ልጄ እውነት ሩት በቃ የት ነች የሚለው ነገር ቢያሳስበን ጥሩ ነበረ። ይሄ በሰዓቱ እንደዚህ አልነበረችም፣ በሰዓቱ አላሳደገችም። እኔ በሰዓቱ የማላሳድግበት condition ላይ ነበርኩ። በቃ ምንም ነገር የለኝም። በጣም ልጅ ነኝ። በጣም ምንም ነገር የለኝም። ለራሴ ራሴ ማሳደር እንኳን የማልችል ሰው ነኝ። እና ሰው እንደዛ ሲያቅተው እኮ ሰው የወለደ ሰው እኮ ብዙ ሰው እኮ ሜዳ ላይ ጥሎ መሄድ አለ አይደለ? ግን ለአባት እኮ ነው የተሰጠችው እቺ ልጅ። ለአባቱ ጥሩ ስራ ስለነበረው ለአባት ነው በእጁ ነው የተቀበለው አይደለ? የተቀበለውን ልጅ ለእኔ ለማሳየት ምንድን ነው እውነተኛውን ነገር አለመናገር። በ5 ዓመት ሁለቴ ሶስቴ ነው የምትደውልልኝ ያለው። ይህንን በጣም ብዙ በጣም ምን ያህል እንደነበረ ልቦናውና እግዚአብሔር ነው የሚያውቀው ሁሉን ነገር። ግን አሁን ላይ እንኳን አሁንም እኔ እና እሱ በየፍርድ ቤት እንትን ከምንል ያለውን እውነታ እኔ በቃ በጣም ግራ ገባኝ። እውነት ወይዘሮ አምሳለ የሚባሉ ሰው አሉ ወይ እስ ብዬ እስካስብ ድረስ እውነተኛ ሰው ካለ እንዴት የሆነ ሰው የሆነ ስለሳቸው የሆነ ነገር እንዴት አልሰማም የሚል እንትን ውስጥ ነው የገባሁት።
በአምሳለ ነው በአስካለ ሄዳችሁ እንግዲህ አሁን በወቅቱ
አይ ወይዘሮ አስካለ ያልኩት ተሳስቼ ነው።
ስለዚህ አምሳለ ሆነ።
ወይዘሮ አምሳለ ናቸው አለ እና ወይዘሮ አምሳለ ናቸው ተከራይተው ነው ያከራዩኝ አለ እና የራሳቸው ቤት አይደለም። የአከራይና የተከራይንም እንትን አስወጥተን ነበር። በአጋጣሚ አልተሳካልንም።
የአከራዮቹን ባለቤቶች ስም እኮ ማወቅ አልቻልንም ነበር አይደለ? At least በእነሱ እንኳን መታወቅ ይችሉ ነበር።
እነሱም ያሉኝ በዚህ ሊረዱኝ ፈልገው የሰው የአከራዩ የዋናውን ሰው ስም እሱን ደውለው እኔ ጠይቄ ነበር እዛ ቀበሌ ውስጥ ሆኜ ማንንም አላውቅም ነው ያለኝ።
የአከራዮቹን በእርግጥ አዎ አከራዮቹ ላይታወቁ ይችሉ ይሆናል። እሱ
እሳቸውን ስለማያውቅ እሳቸው ስለሌሉ እሱ በቃ እኔ እሳቸውን ብቻ ነው የማውቀው።
እሱ እውነት ነው ሊሆን የሚችለው። ግን እስኪ እንደው ቦሌ ቡልቡላስ አካባቢ እንግዲህ አሁን ያኔም በነበረን ጨዋታ ከዛ አካባቢ የተነሱ ሰዎች ወደ ቦሌ ቡልቡላ አካባቢ ነው የሄዱት የተባለው የነበረው እና እኛም እዛ አካባቢ እንግዲህ እንደ ተቋምም በግልም የራሳችንን ሙከራ ስናደርግ ነበር። ምንድን ነበር እዛስ አካባቢ ሄዳችኋል?
አዎ፣ ቦሌ ቡልቡላ የሚገርም ማለት ነው እቴቱ የምትባል በጣም ጥሩ ሰው ማለት ነው። እኔ ማለት even እስካሁን በአካል አላውቃትም፣ ግን የእኔ ጉዳይ በጣም የሁለት ልጆች እናት ነች፣ ሴት ልጆች አሏት። ከቡልጋሪያ ወጥታ ቦሌ ቡልቡላ ነው ያለችው። አሁን እኔ በቃ በቀን ሶስቴ አራቴ ነው የምደውል። አሁን አንዳንዴ ከመጨነቋ የተነሳ እኔም በጣም ስለምጓጓ የእሷን ስልክ ሳይ በጣም ስለመደናገጥ በቃ እንዳትጎጂ ብዬ ነው ስልክ ደውዬላት ዝጊው ነው የምትለኝ። ራሱ እኔ ደውዬ እንኳን እንዳናግራት አትፈቅድም።
ራሷ ትደውላለች።
ራሷ ነው የምትደውለው እና የእድር ኮሚቴ ሁሉ ነው ያዋቀረችው እሷ ሴት ማለት ነው።
ሩትን
ፍለጋ፣ ወይዘሮ አምሳለን ፍለጋ። በጣም እቴቱ በጣም መልካም ሰው ነች። በቃ በጣም እኔ በአካል ገና አንድ ቀን አያታለሁኝ። የሚገርም ማለት ነው። በጣም እኔ እህቴ ነች በቃ ብዬ ነው የምለው። ማለት እንደውም ማለት ነው ትላንት እንደዚህ እያልኳት ነበረ። እቴቱ በቃ ሩት ካልተገኘች አንገናኝም እንዴ ምናምን ስላት፣ እንዴ ሩት እኮ ከመስከረም በፊት ስለምትገኝ ያኔ አንድያችንን እንገናኝ አንድ ላይ ብዬ ነው ምናምን። የምስራችን ነው የምጠብቀው እሷ በጣም ከኔ በላይ የተጎዳች ሴት ነች። እና በዚህ አጋጣሚ በጣም ላመሰግናት እፈልጋለሁ። በእውነት በጣም እቴቱ በጣም መልካም ሴት ነች። እሱ ጋርም ትደውላለች። ጥሩ ምላሽ እንትን አይልም። እንደውም የሆነ ጊዜ በቃ የሆነ እኛ በግላችን እንትን እያልን ነው አይነት ነገር ጥሩ ምላሽ ሳይመልስላት እንኳን እየተለማመጠች ነው መረጃ የምትጠይቀው። ምኑ ጋር ነበረ፣ እንደዚህ ነበረ፣ እንደዚህ። እሷ ለእኛ ጉዳይ ዝናብ እየደበደባት በየእንትኑ እየሄደች መፈለግ ማለት በጣም የኢትዮጵያ ሕዝብ በጣም ጥሩ ሰው ነው፣ ግን የእሷ ደግሞ በጣም ተለየብኝ ብታይ በእውነት።
የሚገርም ነው። የሚገርም ነው። በአካል የማታውቂያት ሰው
አዎ፣ አታውቀኝም።
የሚደንቅ ነው። እንግዲህ አንዳንዱ ሰው በዚህ መጠን ልቡ ቅን ነው። ስለዚህ ቡልቡላም አካባቢ ምንም ፍንጭ መረጃም
ምንም አላገኘውም። እኔ
እንግዲህ እኛ ይሄ ፕሮግራም ከሄደ በኋላ እንዳልሽው፣ ምናልባት አንቺም እንዳልሽው በጣም ብዙ ሰዎች አልተኙም። ጉዳያቸው ጉዳያችን ነው ብለው ሲያፋልጉ እኛ ጋር በጣም ብዙ መረጃም ሲልኩ የነበሩ ነበር። ከእነሱ መካከል የእኛንም ልብ ያስደነገጠ እንዴ ምናምን ያል እዚህ እንግዲህ ወደ አንቺም ጋር ከመምጣት በፊት የተላከውንም ፎቶ ተልኮ ልኬልሽ ነበረ። ምንድን ነበር የተሰማሽ?
እኔ በጣም ነው የደነገጥኩት። እሱን ፎቶ ያየው ቀን በጣም ነው የደነገጥኩት። በጣም ነው የታመምኩት። በአጋጣሚ ያውቃሉ እዛ ጅማ የሆነ ቅዳሜ ቀን ነው ምናምን እኔ ያመኛልና ስኳር ፎቶን ሳይ በቃ ልቤ ስንጥቅ አለ እና በቃ ልቤ መምታት እንትን አለኝ ምናምን እና በአጋጣሚ ሐኪም ቤት ሄድኩኝ። ማለት በቃ ስኳር ወርዶም ነበረ። ጥሩ condition ላይ አይደለሁም በልጄ ምክንያት አልተኛም። ብዙ ሰው ኦንላይን ካሁን በኋላ እንዳናይሽ ሁሉ የሚሉኝ አሉ። ዩቲዩብ ላይ ምናምን እንትን የሚሉኝ አሉ፣ የሚቆጡኝ። በጣም ብዙ ሰው እንትን ይለኝ ነበረ። በቃ ሌሊቱ ሙሉ እኔ የሆነ ነገር ወይ comment ላይ የሆነ ነገር እሰማለሁ የሚል ነገር የሚያጓጓ ነገር አለ አይደል? በጣም ያንን ነገር እና ያንን ፎቶ ከፍቼ ሳየው በጣም አመመኝ። አጋጣሚ አመመኝ። በጣም ነው የደነገጥኩት። ለመሰለ ልጄን በጣም ትመስላለች፣ በጣም ትመስላለች ልጄ ሩት ማለት ነው።
ትመሳሰላለች፣
እንዲህ የሆነ ስስቅ እንዲህ የሆነ እንትን ነገር አላት ምናምንና እራሷን ያገኘኋት ሁሉ ነው የመሰለኝ።
የሚገርመው የላክንልሽ ፎቶ ስሟም ሩት ነው ልጅቱ። ተመሳሳይ ታሪክ እሱን ፎቶ ስንልክ እንግዲህ ምናልባት አሁን ስሟን መጥቀስ ለሌላ ነገር ሊያጋልጣት ካልሆነ በስተቀር ዮናስ በወቅቱ የነገረንን ታሪክ ተመሳሳይ ታሪክ ያላቸው ሰው ታውቃለች። ጠይቃ ነው እንግዲህ። ግን ሴትዮዋን የማን ልጅ ነች? የልጄ ልጅ ነች ነው የሚሏት። እና አሁን ከሳቸው ጋር የሚኖረው ልጅ ደግሞ already እንዲህ የወለደ ወይ ትዳር እንደዚህ አይነት ስላልመሰለ ተመሳሳይ ታሪክ ስላለ እባካችሁ እስቲ ልጅቱ በእርግጥ አሁን ውጭ ነው ያለችው። እኛም ፎቶ ስናስተያይ በተለይ አንዱ ፎቶ ቁጭ እሷን ነው በጣም ነው የምትመሳሰለው እና የስሟ መመሳሰልና መመሳሰላቸው ነው አስደንግጦን እንደው ልብሽ ምን ይነግርሻል በሚል እሱን ፎቶ ልከንልሽ የነበር ነው። እና እንደው ምን አሉ ቤተሰብስ?
አዎ ቤተሰብ ወዲያው ወንድሜ ጋርም ላኩኝ፣ እህቴ ጋርም ላኩኝ። በቃ በጣም ሁሉም እንትን አሉ፣ በጣም ደነገጡ ሁሉም።
የሆነ ፀጉር አፍሮ ሆና ምናምን ያላት ሩት የመጨረሻ እሱን ፎቶ አስነስተና ነው ዮናስ የወሰዳት እና በጣም ነው የሚመሳሰሉት፣ በቃ ሁሉም ማለት ነው። እና በነገራችን ላይ ማለት ነው እናቴንም ያኔ ሆስፒታል አልነበረች፣ እናቴን አግኝቻታለሁ። እንደተገኘች ነው ሩት የምታውቀው። አሁን ነው በቃ አሁን አውቃለች። እና ሩት ተገኝታለች ምናምን እና እኔም በስልክ ውጭ ነች፣ ውጭ እየተማረች ነው። ያንን ፎቶ ሳትልክልን ያልናት ለመሰለ ይሄ ድጋሚ ሊከሰት ይችላል የሚባል በሽታ ነው እና መደንገጥ የለባትም ምናምን ነገር ስላሉ አለች አግኝተናታል፣ ውጭ ነች ለትምህርት ሄዳ ነው ምናምን ልኳት እኮ ነው ዮናስ ምናምን ያልናት። ከዛ ያንን ፎቶ ልክ ስትልክልኝ በጣም እየተጫነችኝ ነበር። እና ደግሞ አንዳንዴም ሰው ሊጠይቃ መጥቶ የሆነ ነገር ይጀምርና ጸጥ ይባባላሉ። ማለት በቴሌቪዥን የታየሁትን የምስር ነገር እና ውስጧ የሆነ ነገር ነበር እና እስቲ በማርያም ማይልኝ አለች። እውነት ሩትን በስልክ አናግረሻታል ምናምን ብላ በጣም ታስጨንቀኝ ነበር። ስታስጨንቀኝ ያንን ፎቶ አውጥቼ አሳየዋት ማለት ነው። ሳሳያት አመነች አመነች ማለት ነው። እናቴ ወይ በጣም አደገች፣ እንደው ያየሽ እንደዛ የለፋሁባት ፀጉሯ ራሱ ምናምን ብላ እና እናቴ ራሱ በቃ ሩትን በቃ ጥያቄዋን አስቆምኳ በዚህ ፎቶ ነው የምልህ።
አለች ብለዋል።
አሁን ላይ ፍርድ ቤት ስደርስ ማለት ነው ዮናስ ጋር የሆነ እንትን ነገር ውስጥ ስገባ ያኔ አሁን አወቀች በቃ ሩት እንደሌለች፣ ዮናስ ያለን እንደዚህ እንደሆነ ማለት ደህና ማለት በጣም በቃ ስሜታዊ ይሆናለሁ ያው ስለሚያመኝም ኤልያስ እና በቃ ልጄን በቃ እንደዚህ ልጄ እንደዚህ ነች፣ 18 ዓመት እስኪሞላት ጠብቆ ነው እንደዚህ ያደረገኝ በቃ ምናምን ብዬ ሳለቅስ ስጮህ ምናምን ሰማች። በቃ ያኔ ነገር ናት በቃ እንደዚህ ብሎኛል። ብዙ አትጓጊ። ለምን ዮናስ 15 ዓመት ሙሉ እኔ ሩት አለች ዩኒቨርሲቲ ገባች እንትን ገባች ምናምን እያለ የኖረውን ነገር እዚህ ጋር እኔ መድገም የለብኝም ለእናቴ። ከዛ ወዲያው ያን ነገር እንዴ እሱ እንደዚህ እያለኝ ነበር፣ እኔ አሁንም ድጋሚ እኔ ለምን ያላየኋትን ልጅ ልጄን ያላገኘኋትን ልክ ጥያቄ እንደተመለሰለት ሰው ለምን እንትን እላለሁ? ቢያንስ እኮ እናቴ ትጸልያለች እውነቱን ካወቀች አይደለ ብዬ ለእናቴ ነገርኳት። በቃ እናቴ ከዛ በኋላ ሁሉም ጥሩ ነገር ላይ አይደለችም ማለት።
አሁንም አይ እንትን አይደለም እንዲጸልዩ ማድረግ ነው። በዛ መጠን መጨነቅ የለብሽም።
ቢያንስ የሆነ ነገር እኮ አንተ ሰው የሞተ ሰው እኮ ሞቷል ተብሎ ሰምቶ እኮ ቁርጡን አውቆ የሆነ ነገር እንትን ትላለህ። ለምሳሌ አይደለ እና እዚህ ጋር እንደዚህ ማለት ለእኔ ከባድ ነው። ብዙ ልጆች አሁን የ20 ዓመት ልጆች እኔ የስራ ባህሪም ሆቴል ነው፣ እዛ ጅማ ሆቴል ነው ያለውና ሆቴል ውስጥ ምን አይነት ነገር እንደሚፈጠር ምን አይነት ልጆች እንደማይ ቀኑ ሙሉ የማየው ነገር ለእኔ ህመም ነው። አሁን ለመሰለ ልጄ እዚህ ጋር የት እንዳለች አላውቅም እና የእኔ ልጅ በዚህ ሰዓት ምን እያደረገች ይሆን? ምን ሆና ይሆን? ለምን 20 ዓመት ማለት አሁን ሰው በ16 እና በ17 ዓመቱ እንግዲህ ወልዶ እንደዚህ አይነት ነገር ይፈጠራል። እና ጥያቄ እኔ ልጄ በጣም በቃ እንደዛ ተማሪ ነች፣ በቃ እንደዚህ የሆነ ያንን ነገር እያለምክ እየጓጓህ ኖረ አሁን ላይ እንዲህ መባል መሞት ነው ለእኔ አሁን መኖር አይደለም። በእውነት ነው የምነግርህ። ለልጆቼ እንኳን ቦታ አጣሁኝ። ከልጆቼ ጋር ማሳለፍ አልቻልኩም። ያ መልካም ባለቤቴን እንኳን እያሳዘንኩን ነው ያለሁበት እንትን ጥሩ አይደለም። ለምን
በዚህ ምክንያት
በጣም በቃ አዎ እንትን አይደለሁም ማለት ለልጁ በቃ ሁሉ ነገር እንትን አለኝ ታውቃለህ። በቃ ላሉት እንኑር ይለኛል ዮናስ። ለምሳሌ ላሉት የምትኖረው እኮ የሆነ ሰው የሆነ ነገር ለፍተህ የሆነ ነገር አድርገለት ታሞብህ ወይ ሞቶ ቀብረው ከሆነ ለሌላው ልኑር ብለህ ታስባለህ። እንዴ ብዬ ነው እኔ ልጅ ያለችበትን ነገር ሳላቅ ስለ ሌሎች ልጆች የምኖረው። ለሌሎች ልጆች ኑሪ ሲለኝ እኔ ይከብደኛል፣ ያመኛል።
ከዚህ ከሄዳችሁ በኋላ ግን አንድ ላይ አልፈለጋችሁም? አንድ ላይ
በፍጹም ፈቃደኛ አይደለም። በፍጹም። አሁን የዛሬ ሳምንት ኢቢኤሶች ጋር ደወልኩና ኢቢኤሶችም በጣም ግራ ይገባቸዋል። የእሷ ነገር እንዴት በቃ ቢያንስ ኢቢኤስ ላይ በቃ ወዲያው ነው የሆነ ነገር መልስ የሚገኘው። እና ይህ የምስራች ጉዳይም ብዙ ጥያቄ አለና እነሱም ይጨነቃሉ ብታይ እና ደውልላቸዋለሁ። ቅዳሜ ፕሮግራም ባየው ቁጥር ከኔ ጋር የሚገርም ከኔ ጋር ቀረጻ እንትን ያሉ በሙሉ በሳምንቱ ነው ያገኙት የፈለጉትን ሰው ማለት ነው። እና እኔ እንደ እብድ እያለቀስኩ ነው እነሱ ጋር የደወልኩት። እና ቆይ እስቲ በአንዴ እኮ እንትን ላይሆን ይችላል ምናምን። ከዛ አሁን ተነጋገሩና እሺ ድጋሜ እንስራላችሁ የእናንተን አሉ። አድርገን አናውቅም፣ ግን እስቲ ድጋሜ አንድ ላይ ቅረቡ ነገርኩት። ከትላንትና በቀደም ዕለት ደወልኩለትና እንዲህ እንዲህ ተባብረውናል፣ ድጋሚ ቅረቡ፣ ምናልባት ወይዘሮ አምሳለ አንተን ሲያዩ ሊያስታውሱ ይችላሉ። ብዙ ሰውም comment ላይ እሱ ለምን አይቀርብም ነው የሚሉት ዮናስ። እና even እዛ የኢቢኤሱ ላይ ዮናስ ብቻ ነበረ ብዬ ያስተላለፍኩት፣ ዮናስ አዘዘም አላልኩም። እና እኚህ ሴትዮ በምንም አንተ መሆንህን አያውቁም። እና እንሂድ ስለው ፈቃደኛ አይደለም።
እስቲ ፈቃዳቸው ከሆነ አንድ ስልክ እንሞክርና አንድ ሰው ላገናኝሽ እንሞክር።
እሺ።
Hello።
Hello።
አቤት።
እንዴት አደሩ?
እግዚአብሔር ይመስገን።
ኤልያስ ነኝ። እንዴት አሉ?
እንደምን አደርክ አቶ ኤልያስ? ደህና አደርክ?
አለ ሁሉ ሰላም። እንዴት አደሩ?
እግዚአብሔር ይመስገን ሰላም ነን።
ደህና ኖት?
አለን።
ፈቃዱ ይሆን እንዴ አንድ ሰው ላገናኙት እንዴ ስልኩ ላይ?
እሺ።
እሺ።
Hello፣ ጤና ይስጥልኝ።
አብሮ ይስጥልን። የምስራች እባላለሁኝ። ማን ልበል?
አምሳለ መዝሙር እባላለሁ።
አምሳለ
መዝሙር።
ወይዘሮ አምሳለ፣ እኔ ስፈልግ የነበረው እርሶን ይሆን? እኔ የምስራች እባላለሁኝ። ልጅ ጠፍታብኝ ነበር። ልጄ 20 ዓመቷ ነው። ረጅም ዓመት ስፈልጋት ነበረ።
አውቀዋለሁ። ታሪኩን አይቼዋለሁ። ዩቲዩብ ላይ ያየሁት አይቼውም ነው ደውዬ በራሴ ፈቃድ ጠየቅኩት ለአቶ ኤልያስን ማነው የነገርኩት።
እሺ።
ምናልባት እኔን እንደሆነ ያለው ባለቤትሽ።
ባለቤቴ አይደለም፣ እኔ ልጄ አባ ነው። ዮናስ አዘዘ ነው። ያውቁታል እርሶ?
አውቀዋለሁ።
እሺ፣ ዮናስ አዘዘ እርሶ ጋር ተከራይ ሆኖ ቡልጋሪያ አካባቢ ኖሯል።
አዎ።
እስቲ ማማ እባክዎትን እኔ እርሶን ፍለጋ ማለት ነው
ግድ የለሽም።
በጣም ስፈልጎት ነበረ።
ሴቶች በለቅሶ ነው የምንጽናና፣ ሁሉ ነገር የሚሳካልን የሚመስለን። ለቅሶ አይደለም መፍትሄው። መፍትሄው እስከ መጨረሻው ድረስ ቀጥ ብለሽ ቆመሽ ማድረግሽ ነው።
እሺ።
አላማሽን እግቡ ማድረስሽ ነው እንጂ በየሄድሽበት ካለቀስሽ ራስሽንም ትጎጃለሽ፣ የሚጠቅምሽም ነገር አይኖርም። እኔ በትክክሉ እንደዛ አይነቱን ነገር ሳየው ዩቲዩብ ላይ ሳይ አልፌው ትቼው ነበረ።
እሺ።
በኋላ ላይ እንደገና ሳየው ደግሞ ሁለተኛ ጊዜ ሳየው አሳዘንሽኝና ልጅን ያህል ነገር እኔ ለእኔ እንዳልሰጠኝ እኔም በሕይወት እያለሁ እንደሆነ ይህንን አስረዳሁት ደውዬ አቶ ኤልያስን በፈቃደኝነት። እና ይኸውልሽ እንዴት ነበር ይመስልሻል? ዝግጁ ነሽ ላስረዳሽ?
አዎ በጣም።
እና ቡልጋሪያ ኤምባሲ በሁለት ሺ ስንት 2002 ይሁን እንደዚህ አካባቢ ላይ መሰለኝ እዛ ነበርንና ቡልጋሪያ መዞሪያ እኔ ቤት ከአንድ ቪላ ቤት ተከራይቼ ሰርቪስ ትርፍ ነበረ፣ ሁለት ደጃፍ ትርፍ ነበረው። እኔም ብቻዬን ስለነበርኩ ሁለት አንዱን ሁለት ወንዶች ልጆች አንዱን እሱ ገባበት።
እሺ።
እና ሲጋራ የማታጨስ ከሆነ ጫት የማትቅም ከሆነ መግባት ትችላለህ ብዬው በዚህ ተስማምተን ድምፁም ጠዋት ወጥቶ ማታ ይገባል። ክራይም አይከፍለኝም፣ ዛሬም የለኝም ነገም የለኝም ስለሚል ምን እንደሆነ መስሪያ ቤት እንደዚህ አድርገው ይዘውብን ምናምን ጥስ ስለ ይላል። ክራዩንም ሳይከፍለኝ መጨረሻ ላይ ሌሊት እቃውን አውጥቶ ደህና ዋይም ሄድኩም ምንም ሳይል ክራዩንም የ7 ወር ይሁን የ8 ወር ይሁን የአንድ አመት ይሁን አላውቅም እንደያዘ ሄደ። ብቻ ለቆ ወጣ። እና ፎቶም የልጅሽን ታቅፈሽ አብራችሁ የተነሳችሁት አለ።
የት አገኘሁት መሰለሽ? ቤቱን ለቆ ከሄደ በኋላ ከጥርግራጊ ጋራ ተጥሎ ይሄ ተቀረጠ ምናምን ጥርግራጊ ጨርቃ ጨርቅ ጋር ተጥሎ አገኘ ነው ፎቶ። ልጥለው አስቤ ይቀመጠርን ብዬ አስቀመጥኩት። አሁን ቅርብ ጊዜ አንድ አመት የሆነዋልም ልጥለው አስቤ አይ ይቀመጥ ምን ጎዳኝ ብዬ አስቀመጥኩት። ፎቶም ልጅ ሳቅፈሽ አብረሽው ጎኑ የተቀመጥሽው ፎቶ አለ። አንድ ደግሞ ከኮሌጁ ዲፕሎማ ሲቀበል ያለው ፎቶም አለ ለማስረጃ። እና ልጅ ግን ምንም ልጅ አንደኛ ቁጭ ብለን ተጫውተን አናውቅም። ስለ ልጅም አላወራልኝም። ልጅም ይዞ አልመጣም። እና ልጅቷን የት እንዳደረሳት እንግዲህ እሱ ይጠየቅበት እንጂ ውሸት።
አዎ እኔ በጣም የሚገርመው ማለት ነው ወይዘሮ አምሳለን በጣም ስፈልጎት ነበረ። እዛ ቡልጋሪያ በጣም ብዙ ህዝብ ነው የተባበረኝ። የበግተራ ሰው በጣም ነው የተባበረኝ።
ውይ
ቡልቡላ አካባቢ ይሆናሉ በሚለው እኔ በጣም እና አውቅ እንትን ለምን እሱም ያለው ማለት ነው ወይዘሮ አምሳለ ተስፋዬ አለን ልጆቻቸው ሰለሞን የሚባል ልጅ አላቸው አለኝ።
ኧረ የኔ ጥፋት ነው። አየሽ፣ የኔ ጥፋት ነው።
እና ልጆቻቸው ውጪ ናቸው የሚኖሩት፣ ውጪ የሚመላለሱ ነበር አለኝ። ሁለተኛ ደግሞ አሁን መጨረሻ አካባቢ እኔ በጣም ደከምኩና በህግም ጠይቄው ማለት ነው ህግ ቦታ ሄዶ ምን ይላል?
አዎ ልክ ነው።
እንዲህ ነው እና እኔ ምንም ማድረግ አልችልም፣ እሳቸውን አጣው። ለእኔ መጨረሻ ላይ እሱም ባለቤቱ ምን አሉ፣ እኚህ ሴትዮ በጣም እንደውም ሚካኤል ቤተክርስቲያን ሩትን ይዘን እኔ ከእሳቸው ጋር ቤተክርስቲያን እዚህ ሚካኤል እዛ ቡልጋሪያ ያለው ሚካኤል እንሳለም ሁሉ ነበር። አሁን የመጨረሻ ፍርድ ቤት እንትን ስለው እና ደካማ ስለሆኑ በህይወት ላይኖሩ ይችላሉ፣ ሞተዋል ብሎ ነው እሱ የሚያስበው። እኔ ወዲያው ሚካኤል ገብቼ እያለቀስኩ ማለት ነው፣ ቅዱስ ሚካኤል ወይዘሮ አምሳለን እንደው በህይወት አኑርልኝ። እውነት
ይኸውልሽ እንግዲህ የእኔ ጥፋት ነው የምልሽ ምንድን ነው፣ ያንን አይቼ ወዲያውኑ መልስ እንትን ብዬ ቢሆን ኖሮ አንቺም ይሄን ያህል አትደክሚም ነበር። የእኔ ጥፋት ነው።
እርሶ ምንም አላጠፉም።
ወዲያውኑ መልስ ሰጥቼ ቢሆን ኖሮ እሱ ምንድን ነው ሲያስብ መድኃኒትም ይወስዱ ነበረ።
የእርሶ መኖር ለኔ ማለት ነው።
እንደዚህ እንደው እድሜያቸውም ምንም እያላለባ ሞታለች ለማለትም አልደፈረም።
አዎ
እንትኑ ላይ ሳታየው እንደ ውሸት ነው ይሄ ሁሉ ውሸት ነው። እና ልጅቷን የት እንዳረጋት ያው በህግ ጠይቂው እንትን ይበል እንጂ።
አዎ ህግ ይዞታል። እኔ ግን ወይዘሮ አምሳለ እርሶን ባገኘሁት ደስ ይለኛል። እናት ኖት፣ ልጆች አሎት አይደለ?
እና ምንም ማድረግ የምችለው ልረዳሽ የምችለው ነገር ካለ በምችለው ሁሉ እረዳሻለሁ።
እኔ ምንም እንዲረዱኝ እኔ እርሶ እንዲንገላቱ በፍጹም እኔ እናት ነኝ። እኔ የእርሶ መኖር ራሱ ዛሬ ለእኔ እንደዚህ የሆነ ብርታት የሆነ ኃይል ይጨምርልኛል። ገባሁት አይደለ? በጣም ተስፋ ቆርጬ ነበር።
አዎ
እኔ በሽተኛ ነኝ። እኔ በቀደም ነው ከእጄ ላይ ግሉኮስ ተነቅሎ የመጣሁት። 5 ቀን አልሞላኝም ከሆስፒታል ከወጣሁኝ።
ትድኛለሽ። በሽታሽ ይሄው ነው።
እና ፈቃደኛ ከሆኑ ፎቶን ማየትም ስለ ፎቶ መረጃ ስለሚሆነኝ ለእኔ እርሶን አሁን ቃል እምገባለሁ ማለት ነው።
አይዞሽ።
እርሶን ቤተሰቤ ኖት፣ እናቴ ኖት። እርሶን የትም ቦታ እርሶን መቼም አላንከራትትምም አላስብም። እናቴ ኖት። ግን እርሶን መጠየቅና እርሶን ማግኘት እርሶን በቃ ተስፋ ኖት ለእኔ።
ይኸውልሽ ልንገርሽ፣
ፈቃደኛ ከሆኑ ይሄንን
ግድ የለም ቤቴንም እነግርሻለሁ፣ እንገናኛለን። ሁለተኛ ነገር ፍርድ ቤቱም ካስፈለገ እያነከስኩ በመኪና በሩ ላይም ቢሆን ምንም ይሁን እረዳሻለሁ የምችለውን ሁሉ።
በፍጹም
ይሄ ስል አይደለም። ለምንድን ነው ልጅ ዕቃ አይደለም። ጥፋቱ ደግሞ ያንቺ አይደለም። እንደሱ ልጅሽን ጠቅልለሽ ሰው በር ላይ አልጣልሽ፣ ማሳደጊያ በር ላይ አልጣልሽ፣ ለእናትሽ ትተሽ ነው የሄድሽው። ታሪኩን እንደተረዳው እናትና ዘመድ የሚባሉ የሚገፋፉ ነገሮች አሉ።
አዎ፣ በጣም ለእናቴ ሰጥቻት። አዎ ተመልሰሽ ይዘሽ መምጣታችን ተብላ ነው ከቤት የተባረረችው እናቴ።
ለምን ብለሽ ነው የምትሰቃየው? አባት አለ አባት አለች የሚባል ነገር አለ። ይኸውልሽ እና አንቺም ራስሽ አሁን በዚህ አይነት ቆመሽ አትሄጂም እና ትክክል አይደለሽም። አታልቅሺ። አያስለቅስም ብዬ አይደለም እኮ ወይ ሞታ አንድ ጊዜ አላረፍሽም ወይ ኖራ ልጅ ያለች ብለሽ አላገኝ።
ቁርጤን በቃ
አሁን ደግሞ እግዚአብሔር እናትና ልጆችን የሚያገናኝበት ወቅት ነው። ምነው ብትይ መገናኛ ብዙኃኑ ጥሩ እየተረዳዳ እየረዳ ነው።
ችግር የለም፣ ልጅቷም አድጋለች። አሁን ስትሰማ ትፈልግሻለች። አይዞሽ፣ ኢትዮጵያም ውስጥ ከሆነች ትገኛለች። አይዞሽ፣ አንቺ ብቻ በሽተኛ ለመሆን አትጣሪ። ምን ካለቀስሽ ከተጨነቅሽ ምኑን ኖርሽው? ለእሷም እኮ ብትኖሪላት ነው ጥሩና፣ ለእናትሽም ብትኖሪ ነው፣ ለማንም ሰው ብትኖሪ ነው ጥሩና፣ አታልቅሺ።
እሺ ወይዘሮ አምሳለ።
አትሆኚ። እኔን ከፈለግሽኝ እንኳንስ በነፍሴ ውስጥ የኖራ ለምን ሬሳዬ አይሆንም? እኔ
ኧረ እንኳን ኖሩልኝ፣ እንኳን በህይወት ኖሩ እርሶ። የኔ ነገር በቃ እርሶ አንድ ነገር ሆነው ቢሆን እኔም አብሬ ተቀብሬ ቀርቼ ነበር። እሺ እሺ እናቴ፣ በጣም ስላገኘሁት ደስ ብሎኛል። በእውነት እግዚአብሔርን አመሰግነዋለሁ። በእውነት በእርሶ መኖር ማለት ነው በእውነት።
አሜን አሜን። እና ለታሪክ ይቆያል ሰው መቼም፣ አሜን። እና ራስሽን ጠብቂ ነው የምልሽ።
አሁን እኮ ዋናው ትልቁ ነገር ቀለለ።
ያው ልጄ የት ትኖር ይሆን የሚለው ጥያቄ ነው እንጂ ወይዘሮ አምሳለን አገኘናቸው። እንግዲህ ስንት ህዝብ ሲፈልጋቸው የነበረውን።
ምንድን ነው የሚሰማሽ? እንግዲህ አሁን እሳቸው ጋር ይኖራሉ።
አይ ማለት ለእኔ ትልቅ እንትን ነው። እዚህ ጋር እሳቸው መኖራቸው፣ እሳቸው በህይወት ባይኖሩ ኖሮ ለእኔ በቃ በጣም ከባድ ነገር ነበረ። መቼም ልጄን ለማግኘት ከባድ ነበር። አሁን እዚህ ጋር ያለውን እውነታ ዮናስ ለወይዘሮ አምሳለ ልጄን አልሰጣትም አልሰጠም ያለው ነገር even የቤት ኪራይ እሱም ብሏል። የቤት ኪራይ ሁሉ አልከፈልኳቸውም ብሎ ሲናገር ነበረ እና ኬንያ ነው የሄድኩት ነው ያለው። የቤት ዕቃ ግን የቤት ዕቃዬን እዛ ወጥቼው ነው የወጣሁት።
አይ እሱ ችግር የለም እንግዲህ።
አይደለም እዚህ ጋር ማለት ነው። አሁን በቃ ዋናው ነገር እሳቸው እንኳን
በህይወት መገኘታቸው ነው ትልቁ ነገር። አሁን
ማማ እንኳን ኖሩ በእውነት።
አሁን ከዚህ በኋላ ምናልባት ይህንን ጉዳይ በተመለከተ ዮናስንም ለማናገር እንሞክራለን። እንዳልነው እሳቸው እንግዲህ ፈቃደኛ ናቸው በአካል እንድናገኛቸው። ለዮናስ ለጋዜጠኛ ዮናስ አዘዘም እንግዲህ ይህንን ፕሮግራም ካስኬድን በኋላ ወይ ከማስኬዳችንም በፊት ነገሩን እናሳውቅና እሱም ደግሞ መጥቶ መልስ ነው የሚለውን ነገር ወይ ደግሞ ነው የሚለውን ነገር እንዲሰጠን እንሞክራለን። በማንኛውም ሰዓት በራችን ክፍት ነው። ከዚህ ጉዳይ ጋር ተያይዞ ከሱም ይሁን ከሌላም አካል ይሁን እዚህ ታሪክ ላይ ይመለከተኛል፣ ያገባኛል የሚል አካል ሁሉ ከመጣ በህጋዊ መንገድ ልናስተናግድ በራችን ክፍት ነው። ትልቁ ነገር ምስር በብዙ ችግር፣ በብዙ ህመም፣ በብዙ ውጣ ውረድ ነው ያለሽው። ከቤተሰብ ጋር ተያይዞ ያለውንም ነገር በዚህ ጉዳይ ላይ ስራ እየፈታሽ ቤት ውስጥም ያለውን ነገር እየሰማን ያለ ነው። ትልቁ ነገር እሳቸው መገኘታቸው ነው። እንኳን ደስ አለሽ። ከዚህ በኋላ ያለው ነገር በግማሽ ይቀላል ብዬ አስባለሁኝ። እንግዲህ ችግሩን ማግኘት የመፍትሄው ግማሽ አካል ነው ይባላል። አሁን ትልቁ እሳቸው መገኘታቸው ነው። እሳቸው ደግሞ እንደሰማሻቸው በጣም ቅን ናቸው እና በጣም ቅን ናቸው። ስለዚህ ከዚህ በኋላ የሚሆነው ነገር ምንድን ነው የሚለውን እንግዲህ አብረን የምናይ ይሆናል። በዚህ አጋጣሚ እንግዲህ ማለት የምትፈልጊው ነገር ካለ የመጨረሻ ነው ብለሽ እሱን እድል ሰጥሻለሁ።
እሺ፣ ማለት የምፈልገው የኢትዮጵያ ሕዝብን ነው። አሁንም እናንተንም ግን የኢትዮጵያ ሕዝብ ወይዘሮ አምሳለን በመፈለግ በጣም ሲተባበረኝ የነበረውን ወይዘሮ አምሳለ ተገኝተዋል። ደስ ብሎኛል በማግኘቴ ማማን። ግን አሁንም የጥያቄ መልስ አላገኘውም። ሩትን አላገኘኋትም። ሩትን ለአቶ ዮናስ ለወይዘሮ አምሳለ እንዳልሰጠ አውቄያለሁኝ እና አሁንም ሩትን ልጄን እባካችሁ በመፈለግ እርዱኝ። እና ዮናስ እዚህ ጋር ደግሞ ለዮናስ ማስተላለፍ የምፈልገው ነገር ማለት ነው፣ እባክህን በቃ እባክህን በቃ የደከመው ሰው እኔ በጣም በቃ ደከመኝ ደክሞኛል እና እውነታውን በቃ እውነታ ምንም እውነታ እንደሌለ መጀመሪያም ስናገር ነበር። አሁንም ከማስረጃ ጋር እውነታ እንዳልነበረ አረጋግጫለሁ። እና እውነተኛ ነገር ልጄ ያለችበትን፣ ልጄ ከሌለችም ሞታም ከሆነ ልጅሽ ሞታለች ብለህ ቁርጤን ንገረኝ ብዬ ነው ላስተላለፍ የምፈልገው። እግዚአብሔር ይመስገን እማማን በማግኘቴ ኤልያስ እናንተንም በጣም አመሰግናችኋለሁ በእውነት።
የእኛ ግድ የለም ስራችን ነው። አንቺ ግን አሁን እሳቸው እንዳሉሽ በጤንነትሽን መጠበቅ አለብሽ። እግዚአብሔር ፈቅዶ ሩት ብትገኝ በሙሉ ጤንነት ብታገኝሽ መልካም ነው። ስለዚህ ጤናሽን መጠበቅ እንዳለብሽ ይሰማናል። ከዚህ ጋር ተያይዞ ከእናንተ ፕሮግራም ጋር ተያይዞ በጣም ብዙ አስተያየት፣ በጣም ብዙ የስልክ ጥሪዎች ነበር ያስተናገድነው። ሁሉም ሰው የሚሰማውን ይሄ ነው ይሄ ነው ይሄ ነው ብሎ ብዙ አስተያየት እና ሀሳብ ደርሶናል። ለዚህ ደግሞ እኛም እግረ መንገዳችንን እጅግ በጣም ከልብ አድርገን ነው የምናመሰግነው። አሁንም እንግዲህ ከዚህ ፕሮግራም ጋር ተያይዞ ደግሞ ሌሎች የሚነሱ ርዕሰ ጉዳዮች ስላሉ እነሱንም እንደያመጣጣቸው በጸጋ እንቀበላለን። ከጅማ እዚህ ድረስ ተንከራተሽ አሁንም ስንጠራሽ ስለመጣሽ ከልብ አድርገን ነው የምናመሰግነው። ክብረት ይስጥልን። ደግሞ መልሰን በዓለም በደስታ ደግሞ ያገናኘን።
አሜን።
እናመሰግናለን።
አሜን። ኤልያስ።
አሁን እየሄድን ያለነው እዛ ላይ የተጠቀሱት ወይዘሮ አምሳለ የተባሉ ሰው ስለተገኙ እሳቸው አሉ የተባለበት ቦታ እየሄድን ነው የምንገኘው። እንግዲህ
ልጁን አምጥቶ ለእኔ እንደሰጠኝ አድርጎ የሚያወራው ውሸት እንደሆነ፣ እኔ ልጅ የሚባል ይዞ ሲመጣም አላየሁትም። ጸጸተኝ። ምክንያቱም እቺ ልጅ ልጇን የምታገኘው እኔ እውነቱን ከተናገርኩ፣ እኔ ጋር እንዳልነበረች ከገለጽኩ ስለሚሆን።
የሚገርም ነው እንግዲህ 2-3 ቀን ሊጥሉት ብለው ለታሪክ ነው ይሄ እንግዲህ የፈጣሪ ስራ ነው።
አዎ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።